በኢየሱስ ስም።
እንደ ቸርነት አቤቱ ማረን፣ አቤት።
የበርካታ ሰዎች ቤት ፈርሷል። በርካታ እቃዎች በጎርፍ ተወስዷል። በርካታ ፖሎች እንግዲህ በጎርፉ ወድቀዋል። ዘንድሮ ዝናብ እንግዲህ በአንዳንድ ቦታዎች ላይ ከባባድ ነገር እያደረሰ ይገኛል።
እግዚአብሔር ቁጣ ነው የሚመስለው። ብቻ ሰው ተርፍ መትረፉም አንድ ነገር ነው። እግዚአብሔር ይመስገን።
እንጂ ብሽሽቅ አይደለም ሲሉ ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ላይ የነበሩ ታዳሚዎች ትዝታው ሳሙኤል ላይ ቅሬታቸው አቀረቡ።
ፓስተር ትዝታው ሳሙኤል በፕሮቴስታንቱ ዘንድ ቅሬታ ቀረበበት።
ነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስበው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ቤተሰቦቻችን ዛሬም በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁኝ። በዛሬው ዕለት እጅግ አሳዛኝ ዜና ተሰምቷል። በደብረ ዘይት ከተማና በቢሾፍቱ ከተማ እጅግ ከባድ በረዶ ቅልቅል የጣለ ዝናብ ብዙ ጥፋት ማድረሱን ተሰምቷል። ማሳያችሁ ይሆናል። ኦርቶዶክሳውያን በቅድሚያ እንኳን ለፍልሰታ ጾም በሰላም አደረሳችሁ አደረሰን ማለት እወዳለሁ። በተጨማሪ የትዝታው ኮንሰርት በፕሮቴስታንቱ ዘንድ ተቃውሞ ገጥሞታል። አሁን ቀጥታ ወደ መረጃው እንሄዳለን። Like እያደረጋችሁ ጀምሩት።
እንደ ቸርነት አቤቱ ማረን፣ አቤት።
Motoratu keessa በኢየሱስ ስም።
Okay፣ እንግዲህ እንደምታዩት በደብረ ዘይት ወይም በቢሾፍቱ ከተማ ላይ በትናንትናው ምሽት እጅግ አውሎ ንፋስ ቅልቅል የሆነ ከባድ ዝናብ ለ24 ደቂቃ አስባችሁታል። ለ24 ደቂቃ ለአንድ ሰዓት ለ2 ሰዓት ያክል እንኳን ቢሆን አይተርፍም፣ ምንም ነገር አይተርፍም ማለት ነው። እንደው እሱ በምህረት አይኑ አይተን ነው እንጂ እንደኛ ኃጢአት እንደኛ በደል ቢሆን ከዚህ በላይ ራሱ ሊገባን ይችል ነበረ። ስለዚህ ይህን እያየን please ዝም ልንል አይገባም፣ ልንጸልይ ይገባል። እንደምታዩት ቤቶቹ በእነዚህ አይነት መልኩ ፈራርሰው ነው ያሉት። ብዙ ንብረቶች ወድመዋል። እንግዲህ ይህ እንደምታዩት ያፈረሰው አውሎ ንፋሱ ነው። በእንደዚህ አይነት ምክንያት ያፈረሰው ማለት ነው። እጅግ ከባድ በረዶ ነበረ። ንፋሱ እንደምታዩት ቤቶቹን ቆርቆሮዎቹን እየነቃቀለ የት እንዳደረሳቸው ራሱ አይታወቅም። ብዙ ንብረቶችን አውድሟል። ዛፎችም እንደምታዩት አቅም አንሷቸው ራሱ ወድቀው ነው እያየን ያለ ነው። ብዙ ህንፃዎች ራሱ ተደርምሰዋል። በጣም የሚያሳዝን ነገር ነው። ሁላችንም ወደ ፈጣሪያችን በምሕረት አይኑ እንዳይን ልንጸልይ ይገባል። እንንቃ። እንግዲህ በጣም የሚያሳዝን ነገር ነው የደረሰው ክስተት። ይህን የሚመልስልን እሱ ራሱ አምላካችን መድኃኒታችን ባለቤቱ እርሱ ስለሆነ እርሱ በምሕረት አይኑ እንዳይን ይቅር እንዲለን ልንጸልይ ይገባል ማለት እወዳለሁ።
ትናንት አሳዛኝ ነገር ነው በጣም የገጠመን። ደብረ ዘይት ቢሾፍቱ ላይ አውሎ ንፋስ የቀላቀለ ዝናብ እንደምታዩት ቤቶችን በጣም አፈራርሰዋል። ማብራት ፖሎችን ጥለዋል። በጣም አስቸጋሪ ነበረ። በጣም ጎርፍ ነበረው። ብዙ ንብረቶችን ይዞ ሄዷል። ምን አይነት ቁጣ እንደሆነ አናውቅም። በጣም አስቸጋሪ ጊዜ ነበረ ትናንት ያሳለፍነው። እግዚአብሔር ይመስገን ብዙ የሰው ነፍስ አልጠፋም፣ ሰው ተርፏል። ዋናው እሱ ነው። ግን የእግዚአብሔር ቁጣ ነው የሚመስለው። ብቻ ሰው ተርፍ መትረፉም አንድ ነገር ነው። እግዚአብሔር ይመስገን።
Okay፣ እንዳያችሁት ነው በቢሾፍቱና ደብረ ዘይት አካባቢ የደረሰው ክስተት በትናንትናው ዕለት ይህን ይመስላል። ቁጣውን በምሕረቱ ይመልስልን አምላካችን መድኃኒታችን ኢየሱስ ክርስቶስ። ሁላችንም ወደ እምነታችን ዘወር ብለን እንጸልይ ማለት እወዳለሁ። ከዚህ መቀጠል የምንሄደው ወደ ትዝታው ጉዳይ እንሄዳለን። ትዝታው እንግዲህ ሰሞኑን በሚሊኒየም አዳራሽ ያዘጋጀው ኮንሰርት በአንዳንድ ፕሮቴስታንቶች ዘንድ ቅሬታ ፈጥሯል። ወደዛ እንሄዳለን። እንደዚህ ያለ መግለጫ ወጥቷል። እስኪ መረጃውን ሰምተን እንመለስ።
ቅሬታ ቀርቦባቸዋል። እኛ የታደምነው ለአምልኮ እንጂ ለብሽሽቅ አልነበረም፣ ወንጌል ፍቅር እንጂ ብሽሽቅ አይደለም ሲሉ ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ላይ የነበሩ ታዳሚዎች ትዝታው ሳሙኤል ላይ ቅሬታቸው አቀረቡ። በዝግጅቱ ላይ የፕሮቴስታንት እምነት ተከታዮች ታድመው የነበረ ሲሆን በመድረኩ ላይ ሲቀርቡ የነበሩ ትዕይንቶች በሙሉ መበሻሸቅ ነበር ሲሉ ተደምጠዋል። ታዛቢዎቹ የእነ ፓስተር ትዝታው በጋሻው ዘማሪት ዘርፌ ከበደም በተመለከተ ወደ ወንጌል ብርሃን መምጣታቸው እንዳስደሰታቸው በመግለጽ ሆኖም ግን ከቅርብ ጊዜ ወዲህ የተማሩበት ያስተማሩበትን ቤተ ክርስቲያን ያገለገሉት ሕዝብ በማብሸቅ፣ በመሳደብ፣ በማንቋሸሽ ስራም ተጠምደዋል። እነዚህ ሰዎች እውነት ገብቷቸው ወይስ የግል ጸብ ገጥሟቸው ነው ወደኛ ማህበር የተቀላቀሉት? ግራ አጋብቶናል ሲሉ እነዚህ ታዳሚዎች ተደምጧል።
ፓስተር ትዝታው ሳሙኤል በፕሮቴስታንቱ ዘንድ ቅሬታ ቀረበበት። ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ተዘጋጅቶ ነበር። በዝግጅቱ ላይም የፕሮቴስታንት እምነት ተከታዮች ታድመው የነበረ ሲሆን በመድረኩ ላይም ሲቀርቡ የነበሩ ትዕይንቶች የመበሻሸቅ ነገሮችን በመግባት ቅሬታ እንደፈጠረባቸው ታዳሚዎቹ ገልጸዋል። እኛ የታደምነው ለአምልኮ እንጂ ለብሽሽቅ አይደለም ያሉት ታዳሚዎቹ ወንጌል ፍቅር እንጂ ብሽሽቅ አይደለም ሲሉ ቅሬታቸውንም አሰምተዋል። አኩ የተባለ የእምነቱ ተከታይ የታዘበውን በፌስቡክ ገጹ እንዲህ ሲል ጽፏል። የነ ፓስተር ትዝታው በጋሻውና ዘማሪ ዘርፌ ከበደ በተመለከተ ወደ ወንጌል ብርሃን መምጣት ያስደስተኛል። ይሁንና ከቅርብ ጊዜ ወዲህ በማስተዋል ቀድሞ የተማሩና ያስተማሯትን ቤተ ክርስቲያን ያገለገሉትን ሕዝብ የማብሸቅ፣ የመሳደብ፣ የማንቋሸሽ ስራ እውን እነዚህ ሰዎች እውነት ገብቷቸው ወይስ የግል ጸብ ገጥሟቸው ነው ወደ እኛ ማህበር የተቀላቀሉት ብዬ እንድጠይቅ አድርጎኛል ሲል የታዘበውን ተናግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በፓስተር ትዝታው ላይ ያላቸውን ቅሬታ በተለያየ መንገድ እየገለጹም ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ፓስተር ትዝታው ሳሙኤል ወደ ኢትዮጵያ መግባቱን ተከትሎ ክስ መመስረቷም የማይዘነጋ ነው።
መላእክትን ሰድቦ ናና ኢየሱስ የለም። ሲመጣ 12ቱ ቅዱሳን ሐዋርያት በ12 ዙፋን ላይ ሊፈርዱ አብረውት ይመጣሉ። ሲመጣ ዝም ብሎ ብቻውን አይመጣም። ሲመጣ ዮሐንስ በራእዩ የተመለከተው የቃል ኪዳኑ ታቦት የሰማዩ መቅደስ ተከፍቶ 24ቱ ካህናት የወርቅ ጽናውን ይዘው እያጠኑ ይመጣል። እሱ ሲመጣ እኛ የምንጸልየው ማረን ልንለው ነው። ይቅር በለን ስለ እናትህ ስለ ማርያም ብለን ልንለው ነው። ና የሚባለው ኢየሱስ ኦርቶዶክስ ጋር ለምሕረት ነው። ለፍርድ ጠርተውት ከሆነ ግን ፍርድ አደባባይ ላይ እናትህን ስለሰደብናት፣ ታቦቱን ጣዖት ስላልን፣ መክተፊያ ስላልን ፍረድልን፣ ቅዱሳንን ስላዋረድን አንተ በመንግስት አስበን ሊሉ ከሆነ እንዲያስቡበት እንመክራቸዋለን። ከእንዲህ አይነት መንፈስ መድኃኔዓለም ሁላችንን ይጠብቀን።
እርግጥ ነው ይሄን መዝሙር እኔ ራሴ ስዘምረው ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ነው። ያው ብናይ አትመጣም፣ ብናይ አትመጣም።
አዎ እውነት ነው። ማርያም አትመጣም። አምስት አምስት ጊዜ copy link እያደረጋችሁ ለሁሉም የተዋሕዶ ልጆች አድርሱት። ልቡን አደንድኖ በትዕቢት ተወጥሮ ነይ ነይ ቢላት ከዛሬ እስከ ድሮ እንኳን እመቤቴ እንኳን የአምላክ እናት ሁሉ አልቆ ምድር ላይ እኔ እናንተ ብቻ ብንቀር ለምልክት አንተ ሞልቶ ተርፎህ እኔ ቁራሽ ባጣም በዚህ አጠራርህ እንኳን የአምላክ እናት እኔ ራሴ አልመጣም።
ማርያም አትመጣም።
ናና ያልከው ጌታ ከምሕረቱ ብዛት ድንገት ቢመጣልህ ቆሞ ብታገኘው ከግቢህ ደጃፍ በር እንዲህ ነበር ሚልህ፣ ና ከማለት ይልቅ እኔ ያከበርኳትን ሁሌ እናቴን አክብር። አዎ አትመጣም ማርያም የስጋን ሰፊ ኪስ በገንዘብ ለመሙላት ቅዱሳንን ጠልቶ በማስመሰል ጥበብ ስሜን በከንቱ እንዳጠሩት ያለን የዓለምን ፈጣሪ ስሙን እያነሳህ የተከታይ ማብዣ ላደረግከው ግብዝ ኢየሱሴ እያልክ ስሙን 10 ጊዜ ካፍህ ብታወጣም በዚህ አጠራርህ እንኳንስ ክርስቶስ የሰፈርህ ሕፃን እሽ ብሎ አይመጣም። ለእኛ ግን ላከበርናት ስሟን በትትና ማርያም ወለላይቱ፣ አዛኝቱ፣ እመብርሃን፣ ወላዲት አምላክ፣ እመብዙሃን ብለን ሁሌ ለምንጠራት ለአንድ ቀን አይደለም፣ ከውልደት እስከ ሞት ሁሌ ከኛ ጋር ናት። እናም የነፍሳችን ሀገር ለምለሟ ሙሽራ፣ ምግብ የሰጠችን የሕይወትን እንጀራ፣ ለጨለመ ዘመን ብርሃንን የሰጠች፣ በሞት ለተገዙት ሕይወት የወለደች፣ በምልጃዋ መሰላል ገነት የምታስገባ፣ ነይ ነይ በሏት ወደ ልባችን ቤት ለዘላለም ትግባ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። ሁላችሁም ነይ ነይ እምዬ ማርያም እያላችሁ comment ኡን አጥለቅልቁት አደራ።
ጴንጤ ጨካኝ ነው እላለሁ አባት። ሰላም ነው ወይ? እንዴት ናችሁልኝ ቤተሰቦቼ? ሰላም እግዚአብሔር ከኔም ከእናንተ ጋር ይሁንልኝ። ከጀርባ ያለው ይታያችኋል፣ ደብረ ቀራንዮ መድኃኔዓለም ነው። ጎንደር ነው የምገኘው። ከ44ቱ ታቦት መገኛ ከዋና ተወዳጇ ጎንደር ሆኜ ነው ይህን ቪዲዮ ምሰራላችሁ። እንኳን ለእመቤታችን ለድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። ባላችሁበት በዓትና ገዳም አድባራትና ገዳማት ሱባኤ የገባችሁ ሁላችሁ በዚህ ጾም በዚህ ጸሎት እግዚአብሔር ጉዳያችሁን ያከናውንላችሁ እላለሁ። ጾምና ጸሎታችሁን እመብርሃን ድንግል ማርያም ታሳርግላችሁ። እንዴት ናችሁ ታዲያ? እንግዲህ ሰሞኑን የጴንጤዎችን ጭካኔ እያየን፣ ጴንጤ ጨካኝ ነው እላለሁ አባት። ጴንጤ አረመኔ ነው እላለሁ አባት። በሆነ ወጀብና መከራ ውስጥ ብትገኝ፣ በሃይማኖት በእምነት ብትንገዳገድ፣ የእነሱን ጩኸት ካልጮክ ጴንጤ አሽቀንጥሮ ነው።
ያያ ዘልደታ thank you, thank you ነው የምልህ። ያያ ዘልደታ እንደዚህ አይነቱን በማንም በመንፈስ ማንም አልቀበል ያለ ተቀባይነት የሌለው ሰው ማንም የማይፈልገውን ሰው ስለወሰዳችሁልን።
ያያ ዘልደታ እስከ ዛሬ ድረስ የተናገርከንን እንዲሁም ደግሞ የሰደብከንን ከንስነነዋል። ምን እናርግልህ? በጣም ነው ደስ ያለን፣ ደስ ብሎናል ይዘልን ስለሄድክና ምን እናርግልህ? ምን ትፈልጋለህ ከኛ?
ጴንጤ ጨካኝ ነው ስላችሁ እኔ ከጥላቻ ይመስላችኋል? አይደለም። እኔ አንድ ኦርቶዶክሳዊ ምዕመን፣ መምህር፣ ሊቃውንት ይሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምንም ሁኔታ እንዲወጣ አልፈልግም። ስህተቱን እንዲያርም እተጋለሁ። ቤተክርስቲያን እንዲቆይ እፈልጋለሁ እንጂ በዚህ አረመናዊና ጭካኔ በተሞላው ነገር ከቤተ ክርስቲያን ይውጣ አልልም። እንኳን ወጣ ተገላገልን አልልም። እናንተ ግን ምን አይነት ጨካኞች ናችሁ? በድንግል ማርያም እናንተ የክርስቶስ ልብ የላችሁም። አያችሁ፣ አረመኔነታችሁ፣ ጨካኝነታችሁ። የጌታ ልብ ቢኖራችሁ፣ የክርስቶስ ኢየሱስ ፍቅር ቢኖራችሁ ኖሮ ይሄንን ሰው ትራሩለት ነበር፣ ትማልዱለት ነበረ። እናንተ ለዚህ ነው አስመሳዮች ናችሁ የምንለው። ምክንያቱስ ቅዱሳን ቅዱሳን እንዴት ናችሁ? ቅዱሳን ሰላም ናችሁ? ቅዱሳን እንዴት ናችሁ? እናንተ አይደለም ቅዱሳን ልትመስሉ ቀርቶ ለእርኩሳን እንኳን አትመጡም። በጣም ጨካኞች ናችሁ። Prophet ጆሲ እንግዲህ በብዙ ነገር ስህተት ሊሰራ ይችላል። ልትደግፉት ነው የሚገባው። ወንድማችሁ አይደለ ወይ? በዚህ ልክ እንዴት ሰው ትጠላላችሁ? እናንተ ወንጌላውያን ነን ስትሉ እፈሩ፣ እፈሩ። በፍጹም አይደላችሁም እናንተ በዚህ ልክ አረመኔ የሆናችሁ እንኳን ሄድክልን ተገላገል እንዴት ልትሉ ትችላላችሁ? በዚህ አንደበታችሁ ደግሞ እርስ በርሳችሁ ቅዱሳን ቅዱሳን ትባባላላችሁ። ይሄ የእርኩሳን እንጂ የቅዱሳን ሐሳብ አይደለም። በአንድ ወቅት ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ ዴማስ በዓለምና በተሰሎንቄ ውበት ተማርኮ ከወንጌል ፈቀቅ አለ፣ ራቀ። በዚህን ጊዜ ቅዱስ ጳውሎስ እንኳን ሄድክ ተገላገልኩ፣ ሸክም ነበርክብኝ አላለው። ለልጁ ለጢሞቴዎስ በሚያሳዝን በፍቅርና በርኅራኄ አንደበት ነው ይህን መልእክት የጻፈለት። ልጄ ጢሞቴዎስ ሆይ ወደ እኔ በቶሎ ና፣ ዴማስ የተሰሎንቄ ውበት ጠልፎ ጥሎታልና አንተ በአስቸኳይ ወደ እኔ ና እንጂ ዴማስ የራሱ ጉዳይ እንኳን ሄደ ተገላገልኩ አላለም። የቅዱሳን ልብ የላችሁም፣ ጨካኞች ናችሁ፣ አረመኔዎች ናችሁ። እኔ ትዝታው ቢመለስ በጋሻው ቢመጣ ቀለሜ እንኳን ቢመጣ ደስ ነው የሚለኝ። እሱ ብቻ አይደለም፣ ትዝታውም በጋሻውም ኤርሚያስም ከቤተ ክርስቲያን የኮበለሉ ሁሉ በመኮብለላቸው አዝናለሁ፣ በመጥፋታቸው አዝናለሁ እንጂ እንኳን ሄዱ ተገላገልኩ አልልም። ምክንያቱስ ክርስቶሳዊ ልብ አለኛ። እናንተ ግን ጨካኞች ናችሁ፣ አረመኔዎች ናችሁ። እንዴት በዚህ ደረጃ Prophet ጆሲን ልትጠሉ ቻላችሁ? እንደናንተ አይደለም እግዚአብሔር። ጆሲን ዛሬም እግዚአብሔር ይወደዋል። ጆሲ አሁንም ኦርቶዶክስ አልሆነም፣ እዛው ነው ያለው። ነገር ግን እናንተ የጥላቻችሁ ጥግ እንኳን ሄድክልን ተገላገል እስክትሉ ድረስ፣ እኛ ኦርቶዶክሳውያን ግን ማንም ከሃይማኖቱ ሲወጣ ደስ የሚለን ሰዎች አይደለም። በእንባ በቁጭት ነው ያ ሰው ሲሄድብን የምናዝነው እንጂ እንደናንተ ተገላገል የሚል እኔ አዝናለሁ፣ አፍራለሁ በእውነት። ለዚህ ነው ጴንጤ ጨካኝ ነው፣ ጴንጤ አረመኔ ነው የምላችሁ። ለዚህ ነው ወገኖቼ።
አንዳንድ ሰዎች ከፕሮቴስታንቲዝም ጋር ተገናኝቶ የምሰራውን ቪዲዮ ለምንድነው ፕሮቴስታንቲዝምን ከ politics ጋር የምታገናኘው የምትሉ፣ ዘመናዊ ፖለቲካ አራማጅ ነን የምትሉ የአውሮፓ ቅኝ ተገዢዎች አላችሁ። በውስጥ መስመር መታችሁ የምታወሩኝ እናንተ ሰዎች ገና ሳታወሩ ሳታወሩ ገና ሀሳባችሁን አውቀዋለሁ። እኔ እንደ ራሴ ማለት ነው personally አውቀዋለሁ ምን እንደምታስቡ። እኔ ደግሞ በአንድ ነገር እርግጠኛ ሆኜ መናገር እችላለሁ። የአውሮፓ የፖለቲካ ideology በዚያች ኢትዮጵያ በተባለች ሀገር ውስጥ አይሰራም። ይህ የፖለቲካ አመለካከት ከደርጉ ዘመነ መንግስት ጀምሮ ሞት ነው የሚወልደው በየቀኑ፣ ጥፋት ነው የሚወልደው በየቀኑ። እየሰማኝ ነው። የትናንትናው በ66 አፄ ኃይለሥላሴ የነበሩበት ሰዓት ላይ ነጭ ሁሉ ሲሰግድላቸው ገብተህ ጎግል ላይ search አድርገው ዋይት ሀውስ ውስጥ በአማርኛ ሲናገሩ unique ስለሆን ማለት ነው። ከዓለም ልዩ ምን ሆነ እኮ በዚህ እኮ ነው። አንተ ቁጭ ብለህ ትዊተር ስለ ትዊት ስላደረግክ ምናምን ምናምን ለአውሮፓ ችግር ስለተናገረ የሚፈታልህ መስሎ ነው። የኔና የአንተ የራሳችን የሆነ identity አለን እኮ ነው የምነግርህ ያለሁት። አንተ ፖለቲከኛ ነው የምትል ልሽቅ እስካሁን ድረስ ፖለቲካ ሰራችሁ፣ ጦርነትን ግን ማስቆም አልቻላችሁ። እስኪ የእናንተ እንዲሁ ዲፕሎማሲ የት አለ? እስኪ የእናንተ እንዲሁ ማስትሬት፣ የእናንተ PhD የት አለ? የእናንተ research የት አለ? እስኪ አሁን እንዲሁ ንገሩኝ እስኪ። ለጊዜው ግን የአውሮፓውያንን ቁስል ስለምታኩ ማለት ነው እያከካችሁ ስለምታስደስቷቸው ከርሳችሁ ሊሞላ ይችላል። ግን እርግጠኛ ሆኜ የምነግራችሁ ማለት ነው በዚህ ምድር ባትጠየቁ በሰማይ ዋጋ ትከፍላላችሁ። ለምን እንደሆነ ታውቃላችሁ? ኢትዮጵያውያኖች ቸግሯቸው ዳቦ እንፈልጋለን ብለው ሰልፍ አይወጡም። ያ ህዝብ ሲቸግረውና ሲርበው ቤቱን ዘግቶ ነው የሚያለቅሰው። ያ እንባ ፍርድን ያሻል። የራሔል እንባ ነው። ኢትዮጵያኖች ነን፣ እጆቿን ወደ እግዚአብሔር ትዘረጋለች የተባለች ሀገር ናት። በዚች ሀገር ላይ ንጹሕ የሆነ የተሰበረ ልቡና ይዘህ ካልሆነ ፖለቲካ ውስጥ participate የምታደርገው የክፋት ፖለቲካ ይዘህ ከሆነ እርግጠኛ ሆኜ መናገር እችላለሁ፣ ንጉሱ ሲመጣ ከፍርድ አታመልጥም። ምክንያቱም ምላስህ ከትናጋ ትጣግታ በምታወጣው ድምፅ አማካኝነት የሰው ልጅ ነፍስ ጠፍቷል። ተጠያቂ ነህ። ያ የሚወጣ እንባ ፍትህን ያሻል። እግዚአብሔር ደግሞ እያንዳንዱ ነገር በፊቱ ግልጽ ነው። የአውሮፓ የፖለቲካ ideology በዚያች ሀገር ላይ አይሰራም። እኔ እናንተ የራሳችን የሆነ አመለካከት ነው ያለን። እኔ እናንተ ሰዎች እንባላለን። ሰው ሲባል ሁሉም ሰው አይደለም፣ ሰው ነን እኛ። ገባ? ኢትዮጵያኖች ሊገልን የመጣን አካል ቁስሉን አጥቦ የሚልክ አፄ ምኒልክ አወከው። ጣሊያን ሙሉ ቪቫ ምኒልክ ያለለት በዚህ ነው የምንታወቀው። እርስ በርስህ እየተገዳደልክ ምንም ነው የማትፈጥረው ነው የምልህ። ምንም በራስህ ላይ ነው መዓት የምታከማቸው። ልቡናችሁን ስበሩ። በፖለቲካ ውስጥ ያላችሁ ሰዎች ወደ እግዚአብሔር ቅረቡ፣ ወደምታመልኩት። ሙስሊምም ከሆናችሁ አላህ ፍሩ። ካልፈራህ መፍትሄ አይመጣም እኮ ነው የምልህ። ጥይት መተኮስ ጦርነት ማለት ነው። ሁለት ሰው እስኪቀር ድረስ ጦርነት ይደረጋል። መጨረሻ ላይ እንነጋገር፣ ውስኪ ይጋጫል። አስተውል። በተለይ አንተ ኦርቶዶክሳዊ ካንተ ነው መፍትሄው ያለ፣ ችግሩም ያለ ካንተ ነው። እየሰማኝ ከሆነ ማለቴ ነው። ጤና ይስጥልኝ።
ነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይህን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላል፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም፣ እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም አለ የምነግራችሁ። አሁን ይሄ በሌሎች አኃት ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው። ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገራት? ወደ አንቺ መጥቶ የተማጸነው ነው የሚለው። ድንግል ማርያም ወይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁ፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል።